እስረኞቹ ከተሰኘው የእንዳለጌታ ከበደ መጽሐፍ ደግሞ እንጨዋወት። ማቃኛ የተበጀላቸው ግጥሞች ይለናል። የግጥምና ዜማ ደራሲው ተስፋዬ ለሜሳ ከምድር ጦር እስከ ሐረር የአንበሳው ክፍለ ጦር ሶስተኛው ክፍለ ጦር በቆየባቸው ዓመታት አያሌ ግጥሞችና ዜማዎችን ሰርቷል። ራሱም ድምፃዊ ነው። ከሁሉ በላይ ግን በ1970ዎቹ አጋማሽ ጀምሮ ከሐረር ተመልሶ በአዲስ አበባ ሙዚቃ መስራት የጀመረው ጊዜ የተለየ ነው። በወቅቱ እነ ሙሉቀን መለሰ ከጥላሁን ገሰሰ እኩል የገነኑበት ጊዜ ነበር። ሆኖም ተስፋዬ ለሜሳ ከጥላሁን ጋር ከ1974 ዓመተ ምህረት ጀምሮ አብረው በሰሯቸው ዘፈኖች የተነሳ ጥላሁን እንደ አዲስ ወደ ቀደመ ማማው ተመልሷል። ተስፋዬ ለሜሳ የግጥምና ዜማ ስራዎች መካከል አንዲቷ በደርግ ሰዎች አስጠይቀዋለች። ዘፈኗ ጥላሁን የሚጫወታት ነበረች። ይህቺ ዘፈን ጥላሁን በድንቅ ክሊፕ ጭምር የከየናት መሆኑ አይዘነጋም። ተስፋዬን ለእንግልት የዳረጉት ግን የመጀመሪያዎቹ ስንኞች ናቸው። እነዚህም ልዝናና ስወጣ ብቅ ብል በማታ የለችም ካሳንቺስ እሷ መች ተገኝታ የሚሉ ሲሆን የክሱ ምክንያት እንዴት በዚህ የአብዮት ዘመን ይዝናናል? ለአንድ ሴት ይህን ያህል ስራ ፈቶ መንገላወድስ ምን አመጣው የሚል ነበር። ስለዚህ ማቃኛ ይበጅለት ተባለ። በትርፍ ጊዜው የወደዳትን መፈለግ መብቱ ነው። ከስራ በኋላ ልጅቱን ይፈልጋት ተባለ። አሁን በየቦታው የምንሰማው በዚህ በጥላሁን ገሰሰ ዘፈን ላይ ከስራ ስወጣና ከስራ በኋላ የሚሉት ቃላት ኋላ እንዲገቡ የተደረጉ ናቸው።
አየናት መርካቶ ቢሉኝ ትላንትና ከስራ በኋላ አጣኋት ሄድኩና ትገኛለች ብዬ ፒያሳ ደረስኩ አይኔ እንደናፈቃት ሳላያት አደርኩኝ ሳላያት አደርኩኝ። እየተመላለስኩ ላገኛት ሞከርኩኝ ሰንጋ ተራ ባጣ ምንዋ ቀጠልኩ ከስራ ስወጣ ብቅ ብል በማታ የለችም ካዛንቺስ እሷ መች ተገኝታ እሷ መች ተገኝታ።
በደርግ መጨረሻ ዘመን ሙዚቀኞች ስራቸውን ሳንሱር የሚያስደርጉት ሙያውን እንዲታደግ በተቋቋመው በኢትዮጵያ ሙዚቀኞች አንድነት ማህበር በኩል ነበር። የየማህበራቱ አመራሮች ደግሞ በአብዛኛው የፓርቲው ሰራተኞች ነበሩ። የዘፈን ግጥም ደራሲው ይልማ ገብረአብ እንዳጫወተኝ አሰራሩ ከዋናው ሳንሱር ክፍል የተለየ አልነበረም። ገጠመኛዊ ተረኮቹንም እንዲህ ተርካቸዋል። ለሙሉቀን መለሰ ይረገም የሚለውን ግጥም ስሰጠው ገና ርዕሱን ሲያዩት ጣሉት። በቀይ እስክርቢቶ ይረገም የሚለው ከበቡት። መጀመሪያ ለሙሉቀን አሳይቸው ነበር። ሙሉቀን ይህንን ሳልዘፍነው ካሴት አላወጣም ብሎ ነበር። ግጥሙ ግን ወደቀ። ጣሉት አልኩት። ሙሉቀን ይህ ወደቀ ተብሎ የተጣለውን ይረገም ይዞ ወደ ሳንሱር አድራጊዎች ቢሮ ሄደ። የት እንደገባ ምን እንዳላቸው አላውቅም። ተፈቅዷል የሚል ምልክት እንዲኖርበት አድርጎ መጣ። ሲዘፍን ደስ አለኝ። የመጀመሪያው ስራዬ ነው ደግሞ። በነገራችን ላይ በአንድ ወቅት ሙሉቀንን የወደደውን ግጥም ሳንሱር ጥሎበት እዚያው ቢሮ ውስጥ ስቅስቅ ብሎ አልቅሷል፣ እምባ አውጥቶ። ይልማ ይህን ግጥም ሲጽፈው ፈጽሞ ከመንግስት ወይም ከፖለቲካ ጋር አላገናኘውም። ግጥሙ አንድን ስርዓት ደግፎ ሌላውን የሚቃወም አይደለም። ግጥሙ ሕይወቱን ነው የዘፈነው። ይልማ ገብረአብ ሳንሱር ከታገላቸው ሰዎች አንዱ ነው። ምን እንደተፈጸመ ልንገርህ ብሎ የደረሰበትንም እንዲህ አጫውቶኛል። ለድምፃዊ ኤፍሬም ታምሩ የሰጠው አንድ ግጥም ነበር፣ ኪስህ ነው የቅርብ ወዳጅህ የሚል። ዘፈኑ በሰባዎቹ አጋማሽ የተለቀቀ ዘፈን ነው። የግጥሙ ይዘት ችግርህን ትወጣው፣ በዚህ ክፉ ቀን መንፈስህ አይሰበር፣ ውስጥህ አይታወክ ነው።
ብትውልም መልካም ውለታ ስለ ሰው ብትንገላታ ከሌለ ማናለ ደጅ ኪስህ ነው የቅርብ ወዳጅ።
ግን ሳንሱር አድራጊዎች ጣሉት። ኪስህ ነው የቅርብ ወዳጅህ ማለት ያለባቸው ኢምፔሪያሊስቶች ናቸው። ኢትዮጵያ አብዮታዊት አገር ናት፣ ሶሻሊስታዊት ናት። በዚች አብዮታዊትና ሶሻሊስታዊት አገር ኪስህ ነው የልብ ወዳጅህ ማለት ፈጽሞ አይሰራም አሉት። እሱ ደግሞ ግጥሙን ከልቡ ነበር የወደደው። እውነቱን እምነቱን ነው የተናገረበት። ሊዘፈን ሊደመጥ ይገባዋል የሚል ጽኑ አቋም ነበረው። እናም ጥለውታል ብሎ ወደ ሌላ ሐሳብ ጭንቅላቱን ማዞር አልሆነለትም።
የችግር የሰው ሰቀቀን ቢገጥመው ባልታሰበ ሊጎድል ጎዶ ማጀት እርሾ ቢጠፋ ከቤት ተወጣዋችን ከሰው ሆዴን
ኋላ አንድ ሐሳብ መጣለት። ግጥሙን በአክብሮት ተቀበለ። ሕጻጼን ለማረም ዝግጁ ነኝ አለ። ወደ ቤቱ ሄደና አንድ ገጽ የማይሞላውን ዘፈን 3 ገጽ አደረገው። አይመነዘሬውን መነዘረው። በግጥሙ መሃል መሃል ኢምፔሪያሊዝም አቆርቁዞ በየመንገዱ ናውዞ እምባ አቆርዝዞ ሲወድቅ ይታየኛል ፈዞ እድሜ ለሰርቶ አደሩ ይቀብረዋል ገንዞ አይነት ችክ ያሉ ስንኞች አጨቀበት። እንደ አዝማች ደግሞ መጀመሪያ ተጥሎ ከነበረው ግጥም አለፍ አለፍ አድርጎ አካተተበት። እንዲህ እንዲህ እያለ የማይዋሃደውን አዋህዶ ሰጣቸው። ሳንሱረኞቹ አረ ይሄ እኮ ሐሳቡ እርስ በርስ አልተያያዘም አላሉትም። ይህንንም አናውቀው የለም ወይ ምኑን ከምን ቀያየጥከው አላሉትም። በደስታ ነው የተቀበሉት። ኢትዮጵያ ትቅደም፣ ኢምፔሪያሊዝም ይውደም። እናም ማለፉን የሚገልጽ ምልክት ወረቀቱ ላይ አሰፈሩበት። አቤት እንደዚህ አይነት የምስራች ሰምተህ ከቢሮአቸው ስትወጣ የሚሰማ ስሜት፣ አካሄድ ሁሉ ይጠፋሃል፣ እግር ይተሳሰራል። በዚህ ሰዓት የማልወደው ሰው ባገኝ እንኳን ፊት ልነሳው አልችልም። ሁሉም ወዳጄ ነው። በዚህ ሰዓት የማየው ሁሉ ያስደስተኛል። እና ግጥሙን ይዤ ቀደም ሲል የጻፍኩትን ከ3 ገጽ መሃል መርጬ አውጥቼ ለኤፍሬም ሰጠሁት ይላል ይልማ የሆነውን ሲያስታውስ። ዘፈኑ ወጣ። ኤፍሬም ታምሩ አየሩን ሞላው። አልበሙ የወጣለት የአልፎ አግዳሚውን ትኩረት ሰረቀ። ኤፍሬም ተናፍቆ ነበርና አበጀህ አበጀህ ተባለ። በማግስቱ ግን የሙዚቃው አሳታሚ ይልማ ጋር ደወለና ይልምዬ ጉድ አደረከኝ፣ አጉል ቦታ ጣልከኝ አለው። ምንድን ነው? አረ የት ነህ? ቶሎ ና ፍጠን፣ እንፈለጋለን፣ በአስቸኳይ ቶሎ ድረሱ ተብለናል። እሺ ቆይ መጣሁ። እና ይኸውልህ ኪስ ነው የቅርብ ወዳጅህ የሚለውን የዘፈን ግጥም ሳንሱር ክፍል ቀርቦ አልፏል ብሎ ያረጋገጠበትን ወረቀት ይዘህና። እሺ። ሁለቱም ተያይዞ የሆነውን ሊያስረዱ ሳንሱር ክፍል ቀረቡ። ሰርሳሪው ምን ሆናችሁ ነው? ህዝቡን ሆዳም ኢምፔሪያሊስት ልታደርጉት ነው ወይ? ኪስህ ነው የቅርብ ወዳጅህ የምትሉት? ይሄ እርምጃ የሚያስወስድባችሁ ተግባር እኮ ነው አለ። ጌታዬ ሳንሱር አሳልፎት ነው እንጂ እኛ ምን ጎደለብንና ነው አብዮቱን። ለመሆኑ ወረቀቱን ይዘኸዋል? አዎ። ሳንሱር አድራጊው ከገጣሚው ይልማ ወረቀቱን ተቀብሎ አነበበውና ለምን ቆረጥከው ታዲያ? ካፒታሊዝም አቆርቁዞ በየመንገዱ ይታየኛል ናውዞ ምናምን የሚሉ ወርቃማና አብዮታዊ ስንኞች የት አሉ? ይልማ ገብረአብ ተለሳለሰ። ጌታዬ እኔም ብዛም የዘፈን ግጥም እኮ የመጻፍ ልምድ የለኝም፣ ጀማሪ ነኝ። ለዜማ የሚያስፈልገው ግጥም አጭር ነው ሲሉኝ ቀነስኩት። መጀመሪያውንም ይሄኛው ቃል ይሄኛው መስመር ተቆርጦ ይውጣ ብባል ኖሮ። ሳንሱር አድራጊው ግራ ገባው። አልፏል በሚል ማህተም ላይ አተኮረ። ይለው ነገር ቸገረው። ውጡልኝ በቃ ውጥ! እዚህ ቤት ያለነው እንዝላልነት እኮ።
ብችል መልካም ውለታ ስለ ሰው ብችንገላታ ከሌለ ማናለ ደጅ ኪስን የቅርብ ወዳጅ።
እንደ ይልማ ገብረአብ ሁሉ ሌላኛው የዘፈን ግጥም ደራሲ ጸጋዬ ደቦጭ ሳንሱርን መሸወድ የቻለ የኪነት ሰው ነው። ጸጋዬ ፊት ለፊት መቅረብ ያለበት ሳይኳኳል ሳይኳኳል እንደነበረና እንደሆነ መገለጽ ያለበት ዜናና ፎቶግራፍ ነው የሚል አቋም አለው። የጥበብ ስራ የተሰወረ መልእክት ሊሸከም ይገባዋል በሚል አመለካከቱ በጽናቱም ለፍቅረኛ የተገለጸ እያስመሰለ ለኢትዮጵያ ስለ ኢትዮጵያ ብዙ ብሏል። ጸጋዬ ደቦጭ በዚህ ዘመን ለተለያዩ ድምፃውያን ግጥሞቹን በብዛት ይሰጥ የነበረ ሲሆን በአንዳንድ ግጥሞቹ የወቅቱን ፖለቲካዊ ስሜት በሚያምንበት መንገድ ሲተነፍስ ቆይቷል። ለምሳሌ በአንድ ወቅት ተዋት አትከልክሏት የሚል ተዘፈነ። ገጣሚው እንደሚያጫውተን ወቅቱ ደርግ ገንጣይ አስገንጣይ ወንበዴዎች የሚላቸው ሻዕቢያና ወያኔ አባይ በረሃን እያቋረጡ ነው። እዚህ ደርሰዋል፣ እዚያ ታይተዋል የሚባሉ ሹክሹክታዎች የሚናፈስበትና መንግስትም በንቃትና በአብዮታዊ ብቃት እነሱን መጠበቅ፣ ወደ መሃል አገር ሰርገው እንዳይገቡ በተቻለ መጠን መከልከልና መከላከል እንደሚገባ ፕሮፓጋንዳ የሚያበዛበት ጊዜ ነበር። ጸጋዬ ደቦጭ በደርግ ዘመን ኢህአፓ ተብሎ ታስሮ የተገረፈ ነበርና ሊመጣ ያለው ጫካ ገብቶ ያደፈጠው ጦረኛ ከደርግ የተሻለ ሊሆን እንደሚችል ያምን ነበር። እንዲያ እንዳየነው የሚሆን አልመሰለኝም ነበር። የሚጠቅመን መስሎኝ ነበር። ከገባንበት ማጥ ያወጣናል የሚል ተስፋ ሰንቄ ነበር የሚለው ጸጋዬ፣ የሆነ ሆኖ ዘፈኑን የገጠምኩት በረሃ ያለው ታጋይ ኢትዮጵያን ላስተዳድር ቢል ለምን ትከለክሉታላችሁ ለማለት ነው ይላል።
ገብቶ ከመጣች
የሚገርመው ግን ሳንሱረኞቹ ግጥሞቹን አንብበው አሳለፏቸው እንጂ ምንድን ነው አላሉትም። እስኪ ማብራሪያ ስጥባቸው አላሉትም። ከዚህ ይልቅ ፈጽሞ ባላሰበው መንገድ የተረጎመበት ለማሪቱ ለገሰና ለከተማ መኮንን የሰጠው ግጥም ነበር። የዘፈን ግጥሙ ርዕስ ያፋጀኝ ገላ ይላል። ለኤርትራ ነው አሉት። የእሷ ጦስ ነው እያጋደለን ያለው ልትል ፈልገህ ነው? ጸጋዬ ደቦጭ ግን ይህን የመሰለ ሐሳብ ፈጽሞ አልመጣለትም ነበር። እዚሁ አልበም ላይ ድምፃዊት ማሪቱ ለገሰ የእሱ ቤት ሞቀለት ከሩቅ ታየኝ ጭሱ ጀመረ የኔ አንጀት አስታውሶ ማልቀሱ የሚል ስንኝ አለው። ሳንሱረኞቹ ወቅቱ በወሎ እና በትግራይ አካባቢ ድርቅ ተከስቷል የሚባልበት ወቅት ነበርና ረሃቡን በሷ ልትገልጽ ፈልገህ ነው ብለው ጠየቁት። ጸጋዬ ደቦጭም ይደበቅ ተባለ እንዴ ብሎ ጠየቀ። አታሹፍ ዲምቢልቢ የተደበቀውን ረሃብ አጋለጠ፣ በማጋለጡ ተሸለመ ሲባል ሰምቼ ነው። እናንተ ይህን የገጠምከው ልትሸለም ነው? የሆነ ሆኖ ግጥሙ ከፖለቲካ ጋር እንደማይገናኝ ሲረዱት የጸጋዬ ደቦጭን ግጥም ለቀቁት።